ሰላም ጤና ይስጥልን አድማጮቻችን፣ ከያዝ ለቀቅ ቻናል የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቻችን ጋር ነው ያጣላ አስታርቃቸው ነኝ። በቅድሚያም ዜና ማሽቃበጥ። የተቸገሩ ኢትዮጵያውያንን በማገዝ የሚታወቁት የማዳም ቅመሞች ሰሞኑን ለአንድ ሰርቶ የሚበላ ጎረምሳ አንተ ምን ቤት ነህ፣ እኛ 24 ሰዓት ለፍተን ያመጣነውን ገንዘብ መጣያ ስላጣን ትዳር ትይዛለህ ትይዛለህ በማለት በግድ ያለ ፍላጎቱ ሊድሩት ችለዋል። ነገሩ ብዙ የማዳም ቅመሞችንና ዲያስፖራውን ያስቆጣ ቢሆንም ነገር ግን ይባስ ብለው መኪናም ካልገዛንልህ እንታነቃለን እያሉ ይገኛሉ። ይሁን እንጂ የኢትዮጵያ ሕዝብ ጠግቦ በማይበላበት በዚህ ዘመን ወንድም እህቶቻቸው በየቦታው ወድቀው ዞሮ የሚያያቸው አጥተው እነሱ ግን ይብላው ብሬን ብለዋል። በዚህ ከቀጠለ ነገ እኔንም ልትድሩኝ ስለምታስቡ ከዛሬ ቀን ጀምሮ እናንተን በመተማመን ስራ አልሰራም ይላል አጣላ አስታርቃቸው። ከዜና ማሽቃበጥ ወጥተን ወደ ዜና ዝንቅ አልፈናል። አንዲት እህታችን ቅቤ ለማንጠር በርበሬ ስትገዛ እጅ ተፈንጅ የተያዘች ሲሆን ጉዳዩንም በደንብ የተመለከቱ ፍርድ ቤት ባል እንዳታገባ ወስነውባታል። የያዝ ለቀቅ ቻናል ሰራተኛ የሆነው ተቀብለ ስጠኝ 32 ዓመቱ ሲሆን ነገር ግን እስካሁን ድረስ አልጋ ላይ እንደሚሸና ራሳችን ልናረጋግጥ ችለናል። ትናንት ስለ ትዳር ባወጣነው ማስታወቂያ ባሌ ጠፍቶኛል ፈልጉልኝ ያላችሁ እህቶቻችን እኛ የእርስዎን ባል በመፈለግ እድሜያችንን አንጨርስም። እባክዎ በ Google search አድርገው download ያድርጉ። ፍቅር ይዞኛል ምግብ እምቢ ያለኝ የምትሉ ሰዎች ትክክለኛ ፍቅር የምግብ ፍላጎትን ይጨምራል እንጂ ምግብ አልበላም አይልም። ራሳችሁን አትሸውዱ ትላለች የፍቅር ምሁር የሆነችው ታጠቁ በጥብጤ። የሴት ልጅ መቀመጫ አድናቂ የሆነው ወንድማችን ከሞተ በኋላ መቃብሩ ላይ አፈቀረ ተቀረቀረ ተብሎ ተጽፎለታል። ቻይና ዕድሜያቸው ከ25 ዓመት በላይ የሆኑ ሴቶችን የዕድሜ መቀነሻ application እየሰራች መሆኑን አሳወቀች። ይሁን እንጂ ቻይና ይህን application ሰርታ እስክትጨርስ ድረስ ለ20 ጊዜ 21ኛ ዓመታቸውን እያከበሩ ባሉ ሴቶች የተነሳ ወንዶች መማረራቸውን ደርሰንበታል። አንዲት እህታችን አንድ ምንም የማያውቅ የዋህ ወንድማችንን አስገድዳ ደፈረች። ይሁን እንጂ ፍርድ ቤቱ የተደፈረውን ልጅ ደስተኛ መሆኑን በማየት ፍርድ ቤቱንም እንድትደፍር ወስነውባታል። ቪዲዮ ከተመቻችሁ like እና share በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። እናመሰግናለን።
ቁጭ በል እዚህ ጋር፣ እኔ ትንሽ ቆይቼ እመጣለሁ። በሉ ተጫወቱ እናንተ።
ጋሽ ካሳይ እንዴት ነው?
ደህና ነኝ።
እንዴት ነው? እየበረታህ ነው?
አሁን አረገ ጻድቁ የተመሰገነ ነው። ሰላም ነኝ።
እንዴት ነው የሚያደርገህ ጋሽ ካሳይ? አሁን እንዴት ነህ?
ሎቴስታ ነው የሚጠወጠወኛል። በቃ ያንፎቀፍቀኛል። ሎሌት ደግሞ ለ7 ሰዓት እዚህ በቃ እንደ ለብረ ምጣድ አይነት ነው። በቃ ዝም ብሎ ነው የሚያንቁላላኛል። በቃ
አይዞኝ አይዞኝ አይዞኝ።
ተቃጽለ እንዳተ ዋይ።
አይዞኝ አይዞኝ። ደህና ቦታ ሄደህ ለምን ታዲያ አትታየውም?
አሁንማ ተመረመርክ እኮ፣ አሁን ተመረመርክ፣ አወኩት። በቃ ለበሽታ አወኩት እኮ።
ከምን ሆነ በሽታ እንደው ምን አሉ? በሽታ ካንሰር ነው እንዴ?
ዋ አይደለም፣ አንተ ካንሰር አይደለም፣ ሌላ ነው፣ ሌላ ነው። ብቻ ተጎኝታል አሉ። ችግር የለህ፣ ሌላ ነው።
ምን ኩላሊት fail አደረገ እንዴ?
እንታይ ምንድን ነው ግን ሞታችሁ የምታማርተው ያለ? የምን ኩላሊት ነው የምታመጣው? እኔ እንድሞትላችሁ ነው እንደምትፈልጉ? አይደለም በቃ።
ታዲያ ምን ልበል? አሁን እኮ በሽታውን እኮ ምንድን ነው? ምን ያዘ? ምን ሆንክብኝ?
በቃ ህመሙን ያውቀዋለሁ።
እኮ ምንድን ነው ካስዬ? ምንድን ነው እስቲ?
ታይ ማን ነው ለዚህ ለዘመኑ በሽታ HIV ነው አሉ። በቃ ሎስ ነው አሉ።
ምን?
እዋ ምን ነው ችግር አለ እንዴ? የታመምኩት እኔ ችግር አለ እንዴ?
HIV በደም ውስጥ?
እዋ ምን ነው ለእኔ አይደል እንዴ የታመምኩት? አይዞህ ተጫወት።
እግዚአብሔር ይማሩት፣ እግዚአብሔር ይማሩት።
አሜን።
እግዚአብሔር ይማሩት።
አሜን። ሰላም ሁን፣ ደህና እደር። ሰላም ሁን። ምታባቱ ሰራሁለት። ይቺ ሴትዮ ተሱ አይደለም የምትሾረምጥ ያለ ሰራሁላት።
ባንክ ምን ያክል አለህ?
ገንዘብ የለኝም። ያው እንደነገርኩት እኮ ትምህርቴን የጨረስኩት ዘንድሮ ስለሆነ ገንዘብ ገና።
አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ባንክም ብር የለህም።
የለኝም፣ ለጊዜው የለኝም።
ኧረ ሳይኖርህ አትሳቅ፣ አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረህ።
ኮሰኮስከኝ። ሙት የሆነ ስቅጥጥ የሚል ነገር የለም። ሰቀጠጥከኝ።
ነገ ከነገ ወዲያ ገንዘብ ይገኝ የለም እንዴ?
ሌባ።
አይደለም እኮ father፣ እኔ እኮ አሁን የመጣሁበት እኮ ዋና እሺ።
ተነስ ተነስ፣ ቁጭ በል።
እሺ። እሺ።
ውጣ።
ቀጥል አምናለሁ። ቲጂ አለሽ?
አለሁ አለሁ prophet አለሁ።
ይሰምሻል?
ይሰማኛል። ቀጥል።
የእናንተ ቤተሰቦች ሰባት ናቸው?
አዎ፣ ከኔ ጋር ሰባት ነን።
ከአንቺ ጋር ሰባት ናቸው።
አዎ።
ራስን ሊያጠፋ የሚፈልግ spirit ነው ማየው። በደንብ ስሚ። የእናንተ ቤት ላይ ጌታ ያልተቀበለ የኦርቶዶክስ አካል አለ እንደ? እንደዚህ አይነት ጨለማ ውስጥ ያለው ሰው ነው ማይሽ።
የለም prophet የለም። ሁሉም በጌታ ናቸው።
አንቺን ማውራው ሰውዬ ቤተሰብ አለ የሆነ እንደዚህ አይነት እስራት ውስጥ ሊያስገባ የሚፈልግ spirit ነው ማይሽ።
እውነት ነው። የእሱ ቤተሰቦች ሙስሊም ናቸው። Prophet ቀጥል። ልክ ነህ።
በደንብ ስማ። እግዚአብሔር አምላክ እንዲህ ይለኛል፣ ልጅ አለ በርሽን ሊዘጋ የመጣ spirit ነው ማይሽ። ተስፋ ሊያስቆርጥ ምድረ በዳ ሊያስለቅስ። የሚገርመኝ አንቺ የጀመርከው ነገሮች ሁሉ እንዳይሳካልሽ በር ሲዘጋ ነው ማይሽ። እግዚአብሔር አለ ከዚህ በኋላ ላይ የአንቺ ጉዳይ በር ተዘግቶ አይቆይም። አሁን እጥፍ ድርብ ይከፈታል።
አሜን። ይከፈት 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 ይከፈት።
እስኪ እንዲህ በይ፣ ከዚህ በኋላ በይ፣
ከዚህ በኋላ።
ከዚህ በኋላ በይ፣ እግዚአብሔር
ከዚህ በኋላ። እግዚአብሔር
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 መልካም ነገር በህይወቴ ላይ ያደርጋል።
መልካም
መልካም ነገር በህይወቴ ላይ ያደርጋል።
መልካም ነገር በህይወቴ ላይ ያደርጋል።
እግዚአብሔር
እግዚአብሔር
ካሳ ይከፍለኛል በይ።
ካሳ ይከፍለኛል። አሜን። እንደዚህ እያደረጋችሁ አታጭበርብሩ። በቃ በእግዚአብሔር ስም አትዋሹ። የውሸት ትንቢት ነው የተናገርከው። የምር አሁን እግዚአብሔር ተናግሮ ነው እንደዛ የተናገርከው? እግዚአብሔር ተናግሮ አይደለም የተናገርከው። Mute አታድርገኝ። ከራስ ከስጋ ነው፣ ከራስ ከስጋ ነው የተናገርከው። እባክህን እግዚአብሔር ሳይናገር አትናገር። በቃ ምንም ሰባት family የሚባል ነገር የለም። ሳሙኤል የሚባል ሰው ራሱ አላውቅም። በቃ ውሸት ነው። ስለዚህ በእግዚአብሔር ስም
በኢየሱስ ስም
አትዋሽ። ውሸት ነው የተናገርከው እንዳለ። ከዚህ በኋላም አትዋሽ። በእግዚአብሔር ስም አትሸቅጥ እባክህ። ወይኔ አይበቃም እንዴ? ትንሽ እፍረት አይኖራችሁ? በእግዚአብሔር ስም ስትዋሹ እንዴ?
ጨለማ በቤታችሁ አይሰራም።
ኧረ ሰውዬ ስማኝ፣ ውሸት አታውራ። ውሸት ነው። ከእግዚአብሔር ሰምተህ አይደለም የተናገርከው።
ጨለማ በቤታችሁ አይሰራም።
አይሰራም። ሲጀመር ጨለማ የሚባል ነገር የለም በቤታችን በኢየሱስ ስም። በእግዚአብሔር ስም አትዋሽ። እግዚአብሔር ሳይናገር አትናገር።
ጨለማ በቤታችሁ አይሰራም።
ውሸት አትናገር። ሆ ምንም የሰው ትንቢት የሚባል ነገር የለም።
ጨለማ በቤታችሁ አይሰራም።
ከራሱ ነው የተናገረው። እግዚአብሔር
ጨለማ በቤታችሁ አይሰራም።
እህቴ አንዴ ቆይ። Prophet ይሰማል? Prophet፣ prophet።
ጨለማ
ምን አገባኝ እኔ፣ ምን አገባኝ እኔ ፖለቲካ ውስጥ ምዘፈቀው፣ ምን አገባኝ ብሔር ውስጥ ምዘፈቀው፣ ምን አገባኝ በዛ ሀበሻ አስተሳሰብ ምኖረው። ወጥቻለሁ፣ ወጥቻለሁ ከዛ አስተሳሰብ፣ ከሐሜት አስተሳሰብ ወጥቻለሁ። ከቅናት አስተሳሰብ ወጥቻለሁ። እኔ ካላለፈልኝ ጎረቤቴ አይለፍለት አስተሳሰብ ወጥቻለሁ። ከቤተ ክርስቲያን መልስ ቡና እየጠጡ ማማትን ከዛ ህይወት ወጥቻለሁ፣ ወጥቻለሁ፣ ወጥቻ resign አድርጌያለሁ። የለሁበትም እዛ ህይወት ላይ እኔ። ተመስገን። እኔ ህይወት ላይ ፍቅር ብቻ ነው። እኔ ህይወት ላይ መደጋገፍ ብቻ ነው። እኔ ህይወት ላይ ማለት ነው ማማት የሚባል ነገር የለም። መጨናነቅ የሚባል የለም። መቅናት የሚባል የለም። ፍቅር ብቻ ነው እዚህ ህይወት ላይ ፍቅር። በፍቅር ነው የምንኖረው። በፍቅር ኢና ነብር። ተመስገን፣ ተመስገን።